ሰላም ሰላም አድማጮች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንደምን ከዚህ ሰዓት ደረሳችሁ። ዛሬ በጎንደር ከተማ የጸጥታ ችግር አጋጥሞ ነበረ ትናንት እና ይህን አስመልክቶ የከተማ አስተዳደሩ መግለጫ ሰጥቷል። ወደ እሱ መግለጫ እናመራለን። ያው ሴረኞች ሴራ ሸርበው ጎንደር ከተማን የትርምስ ቀጠና ለማድረግ ሁለቱን ወንድማማች ህዝቦች በእምነት አሳበው ለማጋጨት፣ ደም ለማፋሰስ፣ በዛውም ሌላ አጀንዳቸውን ለመፍጠር በአቅም አልሆንላቸው ሲል እንግዲህ በሴራ ብዙ ርቀት ተጉዘው ነበር። ግን በጎንደር ህዝብ ጥረት አልተሳካላቸውም፣ አፍረዋል። ይሄ መንገድም አላሰደንም ብለው አንዴ ሁለቴ መልሰው እንዲያስቡ አድርጓቸዋል። በጎንደር ከተማ አስተዳደር የተሰጠውን መግለጫ እንደሚከተለው አቀርብላችኋለሁ አድማጮቼ። የጎንደር ከተማ አስተዳደር የጸጥታ ምክር ቤት የተሰጠ መግለጫ። በከተማ አስተዳደራችን በአራዳ ክፍለ ከተማ ላይ በተፈጠረ ግጭት በምንም ሁኔታ የሁለቱን እምነት ተከታይ ማህበረሰብ የማይወክል ጥፋት ተፈጽሟል። ጥፋቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለት እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ ለግጭት የማያበቃ ምክንያት በመምዘዝ ጥፋት እንዲፈጠር የተቀነባበረ የተመራ ሴራ ነው። በዚህ እኩይ ተግባር ከሁለቱ እምነት ተከታዮች የሕይወትና የአካል ጉዳት እንዲሁም የንብረት መቃጠልና ዘረፋ አጋጥሟል። በተፈጠረው ግጭት በንጹሐን ሕይወት፣ አካልና ንብረት ላይ በደረሰው ጉዳት የከተማ አስተዳደሩ ጥልቅ ሐዘን የተሰማው መሆኑን እየገለጸ ለተጎጂ ቤተሰቦች መጽናናትን እንመኛለን ይላል መግለጫው። ይህ ቡድን የፈለገው ጎንደርን ማቃጠል፣ መዝረፍ፣ ማዋረድ ሲሆን ይህ ክፉ ተልዕኳቸው በጸጥታ መዋቅሩ በሁለቱም እምነት አባቶችና ወጣቶች እንዲሁም በሀገር ሽማግሌዎች ጥረት የፈለጉት ጥፋት ሳይደርስ መቆጣጠር ተችሏል። በተፈጠረ ችግር ቤተ ክርስቲያን ውስጥ ተጠልለው የተገኙ ሙስሊሞች እንደነበሩና የእምነቱ አባቶች ጉዳት ሳይደርስባቸው ለጸጥታ አካሉ ያስረከቡ መሆኑ፣ በተመሳሳይ መስጂድ ውስጥ የተጠለሉ የክርስትና እምነት ተከታዮች እንደነበሩና ከጥቃት የዳኑ መሆኑ ተረጋግጧል ይላል በመግለጫው። ይህ ልምድ ደግሞ ዛሬ ሳይሆን ትናንት የእምነት ተከታዮች፣ የእምነት ተቋማት እና አባቶች የችግር ጊዜ ታማኝ መሸሸጊያ፣ ዋስትና፣ መተማመኛ መሆኑ ታውቆ ያደረ በመሆኑ አንደኛው በሌላኛው በእጅጉ የሚያምን አንድና ያው የሚባሉ ማህበረሰብ ክፍል መሆናቸው ነው ይላል በመግለጫው። የጎንደር ሕዝብ ታሪክ መረዳዳት፣ መከባበር፣ መቻቻልና መፋቀር በፋሲካ ሙስሊሞች የሚያስተባብሩበት፣ በኢድ ክርስቲያን ወንድሞችን የሚያግዙበት እንጂ ዛሬ በጥቂት የጥፋት ቡድኖች የተመራ ጥፋት በፍጹም የጎንደርን ልክ የሚመጥንና የሚወክል ባለመሆኑ መላው ሕዝባችን ባገኘው አጋጣሚ እያወገዘው ይገኛል። የተፈጠረውን ቃጠሎም ሕዝቡ በነቂስ በመውጣት በከፍተኛ ርብርብ መቆጣጠር ችሏል። አሁን አካባቢውም ሙሉ በሙሉ ከጸጥታ መዋቅርና አካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪት ቁጥጥር እየተደረገ ይገኛል። ሁሉም የጎንደር ሕዝብ ለከተማችን መረጋጋት ከጸጥታ አካሉ ጎን በመሰለፍ ቀንደኛ የጥፋት ኃይል የሆኑ በሕይወትና በአካል ጉዳት እንዲሁም በዘረፋ የተሰማሩ እየለቀሙና እየያዙ በመሆኑ ለዚህም ሕዝቡ የተለመደውን ንቁ ተሳትፎ በማድረጉ ማመስገን እንፈልጋለን ይላል መግለጫው። በቀጣይ ቀሪ የጥፋት ኃይሎች አጋልጦ ለጸጥታ መዋቅሩ እንዲያስረክብ የተለመደውን ትብብራችሁ እንዲቀጥል በብሎክ አደራጅታችሁ አካባቢያችሁና ሰፈራችሁን የንግድ ተቋማችሁን እንዲሁም የእምነት ተቋሞችን በመጠበቅ ከተማችን ከጥፋት እንድታደጉ ጥሪ እናስተላልፋለን ይላል የጎንደር ከተማ። ይህ ሁሉ ሆኖ ግን ከዚህ እኩይ ተግባራቸው የማይታረሙ አጥፊዎችን ሕግ ለማስከበር በጭራሽ የማንታገዝ በመሆኑ እየገለጽን፣ በሁከቱ የደረሰውን ጥፋት የምርመራ ቡድኑ እያጣራ ስለሆነ መረጃው እንደተጠናቀቀ ለሕዝባችን የምናሳውቅ በመሆኑ እስከዚያው በትዕግስት እንድትጠብቁን እያሳወቅን አካባቢያችሁን በንቃት እንድትከታተሉ በድጋሚ እናሳስባለን ይላል መግለጫው። የጎንደር ከተማ አስተዳደር ጸጥታ ምክር ቤት ሚያዝያ 18 2014 ዓ.ም ጎንደር። እምዬ ጎንደር ሰላምሽ ይብዛልን። እንግዲህ ጎንደር እንደሚታወቀው ቤተ ክርስቲያን ሲሰራ ሙስሊሙ ገንዘብ አዋጥቶ፣ ገንዘቡን ሰጥቶ፣ አሸዋ ጭኖ፣ እንጨት ተሸክሞ፣ ያለውን ለግሶ ቤተክርስቲያን ይሰራል። መስጅድ ሲሰራም እንዲሁ ክርስቲያኑ ገንዘብ አዋጥቶ የሚያስፈልገው material አቅርቦ አግዞ ነው መስጊዱን የሚያሰራው። በመስቀል ሙስሊሞች ነው አደባባይ የሚያጸዱት። በኢድም እንደዛው ክርስቲያኖች የሙስሊሞችን ብናይ በየቤቱ ዝግጅት ድግስ ከሙስሊሙ ቤት ክርስቲያኑ ይጠራል፣ ይበላል። ከክርስቲያን ቤትም እንደዚሁ ሙስሊም። ኑሯችን አንድ ነው፣ የተቀያየረ ነው። ይሄ እናንተ ይሄ እኛ የሚባል just እንዲሁ እምነት እምነት ይሁን እንጂ በሌላ ማህበራዊ ኑሮ አንድ ነው። ስለዚህ ይህን ለመከፋፈል የምትፈልጉ የጥፋት ኃይሎች ባካችሁ እጃችሁን አንሱ። አይሳካም፣ አይሳካላችሁም። ሰላሙን አድማጮች፣ share፣ like፣ subscribe በማድረግ ቤተሰብ ሆኖ subscribe ያላደርጋችሁ subscribe አድርጉ። ሌላው እንዲደርስ share አድርጉ፣ like አድርጉ። ይህ መቅደላ ሚዲያ ነው። መቅደላ ሚዲያ አዲስ ሚዲያ ነውና ቤተሰብነታችሁን እና አጋርነታችሁን አሳዩን። Bye bye።